ግጥም ነው። የግጥሜ ርዕስ ኮሮና። አንድ ቀን ትምህርቴን ተምሬ ስገባ ከቤት ነገ አትሄጂም አሉኝ እናትና አባቴ። ለምን ብዬ ጠየኩ በልጅ አንደበቴ። ጥያቄ ጥሩ ነው ብለው ተቀበሉኝ። ማብራሪያ ለመስጠት ከመሀል ከተቱኝ። ልጄ ስንነግርሽ አትደንግጭ አሉኝ። በሽታ መጣብን ስሙም ኮሮና ነው፣ መድኃኒቱ ደግሞ ከቤት መቀመጥ ነው ብለው አረፉና ከቤት አስቀመጡኝ። ተምሬ ለመሆን ያሰብኩት ህልም አለኝ። ህልሜን እውን ለማድረግ ተውኝ አትከልክሉኝ ብዬ ለመንኳቸው ሚስጥሩ ሳይገባኝ ለካ የኮሮና ገዳይ በሽታ ነው። ህልሜም የሚሳካው ህይወት ሲቀደም። የእናትና የአባቴ ምክር ተቀበልኩኝ። ትምህርት እስኪከፈት ቤት አነበብኩኝ። ያ ሁሉ አለፈና አዲስ ፀሐይ ወጣ። ትምህርት ተጀመረ የሚል ዜና መጣ። ቦርሳዬን አዝዬ ትምህርት ቤት መጣሁ። ዛሬ ደረስኩና ለመመረቅ በቃሁ። ስላዳመጣችሁኝ አመሰግናለሁ።
ዋይታ አይሆንም፣ ወንድም ወንድሙን አይገለው፣ ቃየል በአቤል ላይ አይነሳም፣ ሰይፍ በልብሽ ባንቺ አያልፍም። የኢትዮጵያ እንደምን አድረሻል? ሀገሬ ኢትዮጵያ እንደምን ውለሻል? ሰላም ማነቂያ አይኑን ጥሎብሻል፣ ለክብር ታጭተሻል።
አባከሱ አሁን በምታስተምሩት በጣም ጥሩ ነው። በዚህ እንድቀጥሉ እንፈልጋለን። ልጆቻችን ብዙ ነገርን እየተማሩልን ነው እና በዚህ በርቱልን ነው የምንለው።
የግጥሜ ርዕስ ከሌለ ተተኪ። የነገር ሀገር ተስፋ ህጻናቶች ናቸው። በአገባቡ አሳድገን ፍቅር እንስጣቸው። ሳህንና ጫማ ወደ አልጋ ስር የሚባል አባባል ተፍቆ ይቅር። ልጅ በአገባቡ አድጎ ለውጤቱ ካልበቃ የወላጅ ተስፋ አከተመ በቃ። ነገር ግን ህጻናት በርቱልን ካላቸው ታሪክ የሚሰራ አይምሮ አላቸው። የነገውም ዓለም ተረካቢ ናቸው። ስለዚህም ህጻናት አደራ እንዲወጡ እውቀትን በመቅሰም ከጨለማ ይውጡ። ልጆች በዓለም ላይ በእውነት እንዲኖሩ ሳይንስ ፍልስፍና እንዲመራመሩ ዛሬ ነው ጊዜያቸው፣ እውቀትን ይማሩ። ሀገር የምትረከብ ከሌለ ተተኪ ዓለም ታስጠልያለሽ አትሆኝም ማራኪ። ስላዳመጣችሁ
የሰጣችሁልን ስልጠና በጣም ጥሩ ነው። መምህራኖችም ገብተው እየሰለጠኑ ነው። ስለዚህ በቀጣይ ከኢትዮጲስ ጋር እንሰራለን ብለን እንገምታለን።
ባንቺ ነፍሳል ፍቅርሽ ይገርማል፣ አምላክ የቸረው መልካም ዘመን አለኝ። ክፋት አልዘራም፣ ተንኮል አልዘራም፣ ቃልሽ ቢበቅል አልኮተኩትም።